ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የግብፁ ፕሬዝዳንት አብዱልፈታህ አልሲሲ የህዳሴ ግድብ ድርድር ያለ ገደብ ሊራዘም አይገባም አሉ። ፕሬዝዳንቱ ትላንት በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ስብሰባ ላይ ባደረጉት ንግግር በግድቡ ዙሪያ የግብጽ ህዝብ ከፍተኛ ስጋት እንዳለው ገልጸዋል። ሲሲ ቀድሞ የጨረሱትን ነገር በሌሎች ላይ ለመጫን በማለም ገደብ ላልተቀመጠለት ጊዜ ሊራዘም አይገባም፣ ምክንያቱም ህዝቦቻችን መረጋጋት፣ ልማትና ተስፋ የሚጣልበት የትብብር ዘመንን ይፈልጋሉ ብለዋል። ሲሲ የግድቡ ሙሌትና አተገባበርን የሚመራ እንዲሁም በኢትዮጵያ የመልማት ጥያቄና የግብፃውያንን የውሃ ጥቅም በማረጋገጥ ረገድ ሚዛናዊነት የሚፈጥር ስምምነት ላይ ለመድረስ ለአስርት ዓመታት ገደማ ከኢትዮጵያና ሱዳን ጋር በጉዳዩ ላይ ድርድር ስናደርግ ቆይተናል ብለዋል። በተያዘው የፈረንጆች ዓመት ተከታታይ ድርድሮች በአሜሪካ፣ ዓለም ባንክ፣ ሱዳንና ደቡብ አፍሪካ ጠሪነት መካሄዳቸውን ያስታወሱት ሲሲ የሚፈለገውን ውጤት አለማምጣቱን ገልጸዋል። የተመድ ጸጥታው ምክር ቤት የግብፅን ጥያቄ በመቀበል በጉዳዩ ላይ በፈረንጆች ሰኔ ወር የጠራው ስብሰባ የጉዳዩን ግዝፈትና አስፈላጊነት እንደሚያሳይና ዓለም አቀፍ ሰላምና ደህንነትን ከመጠበቅ ጋር ቀጥተኛ ትስስር እንዳለው የሚያረጋግጥ ነው ሲሉ ፕሬዝዳንቱ ተናግረዋል። ይህም ዓለም አቀፉ ማህበረሰብ ጉዳዩ የሚመለከታቸው ወገኖች የጋራ ጥቅምን የሚያመጣ ተፈላጊ ስምምነት ላይ እንዲደርሱ ግፊት እንዲያደርጉ ተጠያቂነት የሚያስቀምጥ ነው ብለዋል። ባለፈው ዓመት በተካሄደው የተመድ ጉባኤ ላይ አልሲሲ በግድቡ ዙሪያ በኢትዮጵያ አቋም ላይ ትችት ማንሳታቸው የሚታወስ ሲሆን በወቅቱ በኢትዮጵያ በኩል በጉባኤው ንግግር ያደረጉት ፕሬዝዳንት ሳህለወርቅ ዘውዴ ምላሽ መስጠታቸው ይታወሳል። ኢትዮጵያ፣ ግብጽና ሱዳን በአፍሪካ ህብረት አደራዳሪነት በቪዲዮ ውይይቶች ሲያደርጉ መቆየታቸው ይታወሳል። የሀገራቱ የመጨረሻ ድርድር ለነሐሴ 29 2012 ዓ.ም ተቀጥሮ የነበረ ቢሆንም በተለያዩ ምክንያቶች ላልተወሰነ ጊዜ ተራዝሟል። በጊንጪ ከተማ የተገነባው የኃይል ማከፋፈያ ጣቢያ ግንባታ ተጠናቆ ለአገልግሎት ዝግጁ መሆኑ ተገለጸ። ፕሮጀክቱ ላርሰን ኤንድ ቱብሮ በተባለው የህንድ ኩባንያ በ67.8 ሚሊዮን ብር ወጪ መገንባቱን የኢትዮጵያ ኤሌክትሪክ ኃይል በፌስቡክ ገጹ አስታውቋል። የማከፋፈያ ጣቢያው መጠናቀቅ በጊንጪና በዙሪያው የሚገኙ ከተሞችን የኃይል መቆራረጥ ለማስቀረት እንደሚያስችል የፕሮጀክቱ ስራ አስኪያጅ ዳዊት ገብረ እግዚአብሔር ገልጸዋል። የማከፋፈያ ጣቢያው ኃይል የሚያገኘው ከገፈርሳና ጌዲዮ ከተዘረጋው ባለ 230 ኪሎ ቮልት የኤሌክትሪክ ማስተላለፊያ መስመር ሲሆን ሁለት ባለ 50 ሜጋ ቮልት አምፒር ትራንስፎርመሮች እንደተተከሉለትም ተገልጿል። የማከፋፈያ ጣቢያው ኃይል የሚያገኘው ከገፈርሳ እስከ ጌዲዮን ከተዘረጋው ባለ 230 ኪሎ ቮልት ሁለት ባለ 50 ሜጋ ቮልት አምፒር ትራንስፎርመሮች እንደተተከሉለትም ተገልጿል። በጊንጪና ዙሪያ የሚገኙ ከተሞችን ከዚህ ቀደም የኤሌክትሪክ ኃይል አቅርቦት ያገኙ የነበረው አዲስ አበባና አምቦ ከተሞች ከሚገኙ ማከፋፈያ ጣቢያዎች እንደነበር ቃና ከተቋሙ የኮሚኒኬሽን ዳይሬክተር ሞገስ መኮንን ተረድቷል። ጣቢያው ሁለት ጥንድ ባለ 230 ኪሎ ቮልት ገቢና 10 ባለ 15 ኪሎ ቮልት ወጪ መስመሮች አሉት። የማከፋፈያ ጣቢያው ግንባታ በ2011 ዓ.ም ይጠናቀቃል ተብሎ የነበረ ቢሆንም ለአንድ ዓመት ዘግይቷል። ለዚህም ግንባታውን ለመጀመር የቦታ ርክክብ ለማድረግ የነበሩ መዘግየቶች፣ በግንባታው ሂደት ላይ የነበሩ የሰው ኃይል እጥረትና ተጨማሪ ችግሮች ምክንያት መሆናቸውን ቃና ከኮሚኒኬሽን ዳይሬክተሩ ተረድቷል። ግንባታውን ያካሄደው ላርሰን ኤንድ ቱብሮ ኩባንያ ከተረከባቸው አራት የፕሮጀክት ክፍሎች ውስጥ የቢሾፍቱን እንዲሁም የጊንጪን የኃይል ማከፋፈያ ጣቢያዎች ስራ ያጠናቀቀ ሲሆን የዱከምና የሞጆ ግንባታዎችንም በቅርቡ እንደሚያጠናቅቅ የኮሚኒኬሽን ዳይሬክተሩ ተናግረዋል። በኢትዮጵያ በቴሌኮሙኒኬሽን አገልግሎት ዘርፍ ተጨማሪ ሁለት ድርጅቶች እንዲገቡ በቀጣዩ ጥቅምት ወር ጨረታ እንደሚወጣ ተገለጸ። ከዚህ ቀደም መሳተፍ ለሚፈልጉ ድርጅቶች ግንቦት 13 ቀን 2012 ዓ.ም ወጥቶ የነበረ ሲሆን ለዚህም 12 ድርጅቶች ፍላጎት ማሳየታቸው ይታወሳል። አሁን ደግሞ ጨረታ ወጥቶ ከታህሳስ እስከ ጥር ባሉት ወራቶች ፈቃዶቹ ይሰጣሉ ተብሎ እንደሚጠበቅ የገንዘብ ሚኒስቴር ከፍተኛ አማካሪ ዶክተር ብሩክ ታዬ ለቃና ተናግረዋል። የጨረታው አይነት ላይ ከጠቅላይ ሚኒስትር ቢሮ ጋር ውይይት እየተደረገ መሆኑም ተገልጿል። በተጨማሪም ኢትዮ ቴሌኮምን በከፊል ወደ ግል የማዞሩ ሂደት መጋቢት ላይ ይጠናቀቃል ተብሎ እንደሚጠበቅ ተናግረዋል። ከአጠቃላይ የኢትዮ ቴሌኮም ድርሻ ውስጥ 40% ለውጭ ድርጅቶች፣ 5% ድርሻ ለሕዝብ፣ ቀሪው 55% ደግሞ በኢትዮ ቴሌኮም እጅ የሚቀር ነው። በዛሬው ዕለት በገንዘብ ሚኒስቴር በኮሚኒኬሽን ዘርፍ ማሻሻያዎች ለማካሄድ እስካሁን በተሰሩና በቀጣይ በሚሰሩ ስራዎች ዙሪያ ከሚመለከታቸው አካላት ጋር ውይይት ተደርጓል። በኢትዮጵያ በቴሌኮሙኒኬሽን አገልግሎት ለመሰማራት የፍላጎት ማሳወቂያ ጥሪ አገልግሎቱን ለመስጠት የሚገቡት ኩባንያዎች የሚያገኙት ፍቃድ የድምፅ መልእክትና የሞባይል ዳታ፣ የመስመርና ገመድ አልባ የቴሌኮም አገልግሎት እንዲሰጡ የሚያስችላቸው ይሆናል። ዘርፉ ላይ የኢትዮ ቴሌኮም ደንበኞች ብዛት 45.6 ሚሊዮን የደረሰ ሲሆን ከዚህም ውስጥ የሞባይል ድምፅ ደንበኞች ብዛት 44.03 ሚሊዮን፣ የዳታና ኢንተርኔት ተጠቃሚዎች 22.74 ሚሊዮን፣ እንዲሁም መደበኛ ስልክ 1.01 ሚሊዮን ነው። አጠቃላይ የቴሌኮም ስርጸት መጠኑም 45.4% ደርሷል።